ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ኢሳያስ ላይም ህዝቦች ደስ እንዲላቸው ይላል። የደስታቸው ምንጭ እንድትሆን ከተማዋን ፈጠርኳት ይላል እግዚአብሔር። በቃ የደስታቸው ምንጭ ያው ደስ አለህ አንተ ሄድክ፣ ደስ ብሎ ነው የመጣኸው እና ኢየሩሳሌም ሄዶ ተከፍቶ የሚመጣ የለም። አየህ፣ የታመነ ነው የጌታችን ቃል። ህዝቦች ደስ እንዲላቸው የፈጠርኳት
ከተማ። ወደ ኢየሩሳሌም ወደ እስራኤል በተለይ ሃይማኖታዊ ቦታ ላይ ሲሄድ ጉብኝት የሚለው ቃል አይስማማውም። ለአማኝ እኔ ጉብኝት ልጎበኝ ሄድኩ አይደለም ያልኩት፣ ልሳለም ሄድኩ። ምክንያቱም ቤተክርስቲያን በቃ እዚች ያለችው ቤተክርስቲያን እዛ ያለችው ቤተክርስቲያን እንደውም ከዛች ያለችው ቤተክርስቲያን የተወለደች ነች እዚህ ያለችው። ልደቱም ጥምቀቱም እድገቱም ሁሉም ነገር ከዛ መነሻ ከሆነ ከዛ ተቀርቶ ነው ወደዚህ የመጣውና
ይሄ የጊዮርጊስ ቤተክርስቲያን፣ ይሄ ደግሞ መስጊዱ ነው።
ሙስሊሞች ጸሎት ያደርጋሉ፣ እዚህ ክርስቲያኖች ጸሎት ያደርጋሉ። ጠቅላይ ሚኒስትሩ ኢየሩሳሌምን ቢያዩዋት የተጀመሩ ታሪኮቻችን እንዲቀጥል ቢያረጉ ዘመን የማይሽረው ታሪክ እጅዎ ላይ አለ።
ቢጨንቀን የእነሱን አባቶች ተሳለም።
ንጉስ ይምጣ ባለጸጋ ሳይሰግድ አይገባም።
ስንት አማኝ ራሱ ስፖንሰር አድርጎ ይልካል መንግስት። ለምን? ለሃይማኖት አይደለም፣ ታሪክ። ግብፅ እስራኤል ላይ ኢየሩሳሌም ላይ ግብፅ የሚለው ነገር ኢትዮጵያ የሚለው ነገር ለምን አይገደልም?
ያ ታሪክ ዘመን የማይሽረው በወርቅ ቀለም የተጻፈ ታሪክ ነው አድዋ።
እነዚያ ቀዳዳዎች ምን ወጣባቸው? ንቦች ወጡ። የንብ መንጋ ከዚያ ወጥቶ ያንን ሁሉ ሰራዊት በንብ መንጋ
አሁን ያሉትም መሪዎቻችን ታሪካቸው ቢነገር ቢነገር ይሄ ነገር አይቆም። ኢትዮጵያውያኖች ኢየሩሳሌም ከመሄድ አይቆም።
በነገራችን ላይ አንድ ማስምርበት ነገር አለ። ሰው ወደ ኢየሩሳሌም ወደ እስራኤል በተለይ ሃይማኖታዊ ቦታ ላይ ሲሄድ ጉብኝት የሚለው ቃል አይስማማውም።
ንግስት እሌኒ ኢትዮጵያዊ ናት እኮ ብለህ ስትናገር እኮ የራስህ ዜጋ አይ አይደለችም ብሎ ይከራከራል።
ቅባ ቅዱስ መቃብሩ ላይ ከላይ ያስቀመጡትን በቃ ሁላችንም ያለምንም ከልካይ ነበረ እየተጠቀምን መጠጣት ነው የቀረ።
ሙስሊም compound ውስጥ የተያዘ ስፍራ ነው መድኃኔዓለም ኢየሱስ ክርስቶስ ያረገበት የቆመበት።
ውጡ ተብለውም እኮ ቢያባረሯቸውም እኮ ማን ነው ብሎ ራሱ ዞር ብሎ የሚጠይቅ ከላይም ከቤተ መንግስትም ከታችም ከቤተ ክህነትም እንደገና ደግሞ ህዝቡ የሚጠይቅ የለም።
ግን ደግሞ ምን ቅር አለን? ኢትዮጵያ የለችም። ድንኳኗን አጣ ነው የኢትዮጵያን ድንኳን አየህ። ብዙዎቻችን እኮ ማንነታችንን እያፈረስን ኢትዮጵያዊነትን እያፈረስን ሌላ ማንነት ለመያዝ የምንሞክር ነው የሆን ነው አሁን እዚህ ሀገር ያለን ሰዎች። የሙስሊም area በሆነው compound ውስጥ በርካታ አብያተ ክርስቲያናት ድንኳን ጥለው አምልኮ እንዲያረጉ ተስማምቶ መቀመጥ ምን አይነት የተቀደሰ አእምሮ ነው? አየህ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እስከዚህ ሰዓት ባደረሰን በልዑል እግዚአብሔር ፍጹም ሰላምታ ሰላምታዬ ሰላምታችን በያላችሁበት ይድረሳችሁ።
ለጎረቤትም ለቤተሰብም ሁሌ እንደምለው subscribe አድርጉ። ቤተሰብ ያልሆነ ጎረቤት ነው። በድንገት ሳይሆን በመደበኛነት ዝግጅታችንን እስክትከታተሉ ድረስ ያው እናንተም የኛው ቤተሰብ ናችሁና በያላችሁበት ሰላምታዬ ድረስ። ዛሬ ለየት ያለ መርሃ ግብር፣ ለየት ማለቱ ምንድን ነው? እዚህ ነን ያለነው፣ ግን እዚህ ቁጭ ብለን ቀጥታ ወደ ቅድስት ሀገር ኢየሩሳሌም ደርሰን አስጎብኝተናችሁ፣ አሳይተናችሁ፣ አዘጋጅተናችሁ እንመለሳለን። 7 ቁጥር ተወዳጁ ወንድማችን መምህር መስፍን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቋንቋዬነሽ ሚዲያ እዚች ጋር ስንጀምር መድሎት በሚለው ብዙዎች መምህር መስፍንን ያውቁት ነበርና ከስንት ጊዜ በኋላ መጣ ማለት ነው?
ብዙ አመት ሆነ። ብዙ አንድ 3-4 አመት።
ያው እዚች ቦታ ላይ ነው እንጂ የአንተ አገልግሎትህ በሁሉም እየደረሰ ሁሉም እያገኘ ነበር። ደግሞ ከዛ በኋላ ደግሞ የወርቅ ዘንግ ሚዲያ ቻናል ከፍተህ ነበረ። ወዴት ሄደ?
አዎ፣ የወርቅ ዘንግ ቻናል እንግዲህ ያው ከቁጥጥራችን ከወጣ አንድ 5 ወር ሆነው። በዛ ኦርቶዶክሳዊ ኢትዮጵያዊ መልእክቶች እናስተላልፍበት ነበር። ትውልድን የማነጽ፣ ትውልድን የመገንባትና አላወቅነውም። ምክንያቱን እስካሁን እየተጻጻፍን ነው፣ ግን አልተመለሰም። 5 ወር ሆኖታል። ለዛ ነው እንግዲህ ብዙ።
እንግዲህ ሰሞኑን አብረን የእርገትን ጉዞ ኢየሩሳሌም ደርሰን መተናል። እጅግ በጣም የተባረክንበት ደስ የሚል ነበረ። ቋንቋዬነሽ ሚዲያና
ኤላኮቴት።
ኤላኮቴት፣ ብዙዎች ኤላኮቴት ምንድን ነው እያሉ ይጠይቁ ነበረ። ሁለት ቃላቶች ወይም ሁለት word ኦች ናቸው። እስኪ እንደው እንዴት ኤላኮቴትን እንዴት ተሰየመ ማብራሪያው ይሰጥ።
ኤላኮቴት እንግዲህ እግዚአብሔር ምስጋና ማለት ነው።
ኤል አምላክ እግዚአብሔር ነው።
አኮቴት ምስጋና ነው እና የእግዚአብሔር ምስጋና፣ ኢየሩሳሌም የሚሄድ ሰው እግዚአብሔርን ሊያመሰግን ነው የሚሄደው። ምክንያቱም አእምሮ የመዘገበውን ዓይን ያየውን አንደበት ያመሰግናል። ኢየሩሳሌም ምንም ቢሆን ኢየሩሳሌም ሄዶ ሳያመሰግን የሚመለስ የለም። ስለዚህ እግዚአብሔርን ደግሞም ስትሄድ እግዚአብሔር ፈቅዶልህ ስለሆነ የምትሄደው ሳይገባኝ የወሰድከኝ አመሰግንሃለሁ ነው የምትለው እግዚአብሔርን። እዛች ቅድስት ከተማ፣ እግዚአብሔር ዙፋኑን የዘረገባት ከተማ፣ ስጋውን ቆርሶ ደሙን ያፈሰሰባት ከተማ እግዚአብሔር ፈቅዶልህ ስትገባ ምስጋና ነው ከፊት የሚቀድመው እና የሚሄዱት ተሳላሚዎች ለበረከት ለረድኤት የሚሄዱት ተጓዦች ምስጋና አንደበታቸው እንዲለምድም ስለምናደርግ በዛ ጊዜ ይህንን ስያሜ እንግዲህ ከዛ ተነስተን ነው ያወጣነው።
ወደ ዛሬ ወዳሰብነው ወደ ጉዟችን እስኪ ወደ ኢየሩሳሌም እንሂድና ኢትዮጵያ ላይ ቁጭ ብለን አብረን በ8 ቀን ውስጥ ያየነውን ያሳለፍነውን፣ እኔ እንግዲህ ከአንተም ሄደሃል ከዚህ በፊት ኢየሩሳሌም፣ እኔም ኢየሩሳሌም ከዚህ በፊት። ኢየሩሳሌም ሲባል ብዙዎች እስራኤልና ኢየሩሳሌም የሆነ ሌላ ሌላ ይመስላችኋልና ትናንት እንደውም አንዱ ጠይቆኝ እስራኤል ነው ኢየሩሳሌም ሲለኝ፣ ኢየሩሳሌም ማለት እንደ አዲስ አበባ ቁጠራት፣ እስራኤል ደግሞ እንደ ኢትዮጵያ ቁጠራት። ሙሉ እስራኤል ነው ታሪኩ ያለው። ኢየሩሳሌም ትንሽ ነበረች። እንደውም ያኔ መጽሐፍ ቅዱስ ላይ ያለችው ኢየሩሳሌም በግንብ የታጠረች ነች፣ ቅጥር ነች። እንደውም አሁን ሰፋ ብሎ ኢየሩሳሌም ዙሪያውንም ያለው አብሮ ይጠራል። እና እስራኤል ከዚህ በፊት ሁለት ጊዜ ሄጃለሁ፣ ግን እኔ አሁን ሶስተኛ ሲሄድ የመጀመሪያ እስኪመስለኝ ነው። ምክንያቱም የምንሄድበት ወቅት እንትኑን ይለየዋል። ጊዜም ብሄድ የትንሣኤ ዕለት ስለነበረ በጣም ብዙ ሕዝብ ስላለ ያየሁትንም የተሳለምኩትንም ምኑንም በግልጽ አልተረዳሁትም ነበረ። አሁን የእርገት ብዙ ሰው የለም። እንደ ልባችን ብዙ ነገር ታሪኩን ከእግዚአብሔርም ጋር መነጋገር ማዋሃድ ቃሉንም ኩነቱንም የነበረውን ነገር ከ2000 ዓመት በኋላም ያሉትን ነገሮች እያመጣን ዛሬ እስኪመስለን ድረስ ያየናቸው ነገሮች አሉ። በዚህ ደስ ብሎኛል። አንተስ እንዴት አየህ?
በጣም ደስ ይላል። በእርግጥ ኢየሩሳሌም አይጠገብም። መቼም ብትሄድ የሚጠገብ አይደለም። አንደኛ በእግዚአብሔር ቃል የተነገረ ቅዱስ ዳዊት ምን ይላል?
ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ልቤን ደስ አለው ብሎ ዝቅ ብለህ ስታነበው አንቺ ኢየሩሳሌም ሆይ በአደባባዮችሽ ላይ እግራችን ቆመ ይላል እና ወደ እግዚአብሔር ቤት እያለ ይጠራት የነበረው የእግዚአብሔር ሀገር የሆነችውን እሱ የመሰረታትን እግዚአብሔር ደግሞ ዓይኔም ልቤም ያርፍባታል፣ መርጫታለሁ፣ ከሌሎች ከተሞች በተለየ ሁኔታ እንከባከባታለሁ፣ እጠብቃታለሁ፣ እቀድሳታለሁ፣ እባርካታለሁ ብሎ ቃል የገባላት ከተማ ስለሆነች በተለይ ኢየሩሳሌም አትጠገብም። ብሉይ ኪዳን ተዘርግቶ ሐዲስ ኪዳን ተዘርግቶ የምታይባት ከተማ ናትና ለዛ ነው በትንቢተ ኢሳይያስ ላይም ሕዝቦች ደስ እንዲላቸው ይላል። የደስታቸው ምንጭ እንድትሆን ከተማዋን ፈጠርኳት ይላል እግዚአብሔር። በቃ የደስታቸው ምንጭ ያው ደስ አለህ አንተ ሄድክ ደስ ብሎ ነው የመጣኸው እና ኢየሩሳሌም ሄዶ ተከፍቶ የሚመጣ የለም። አየህ፣ የታመነ ነው የጌታችን ቃል። ሕዝቦች ደስ እንዲላቸው የፈጠርኳት ከተማ ይላል። ደሞም መዝሙረኛው ዳዊት ምን ይላል? ወደ አንቺ የመጡ የተሳለሙሽ ይላታል። ኢየሩሳሌምን እኮ ነው። ወደ አንቺ የመጡ የተሳለሙሽ በመንፈስ ይጠግባሉ አለ። ወደ አንቺ የመጡ የተሳለሙሽ በመንፈስ ይጠግባሉ። እና መንፈስ ሲጠግብ የሰው ልጅ መንፈሱ ከጠገበ እኮ ከዚህ በላይ ምን ደስታ አለ? የመንፈስ ረሃብ፣ የመንፈስ ድህነት ነው በሽታ በዚህ ምድር ላይ። እና መንፈስ ጠግቦ የምትመለስባት ያቺ ከተማ ያቺ ሀገር የተለየች ናትና ደጋግመን ደጋግመን ብንሄድባት የማንጠግባት፣ ደስታዋ ደግሞ የማይበርድ ነው። ትናፍቅሃለች። በቃ ደስታዋ አይበርድም። የብዙ ነገር ደስታ ይበርዳል። የኢየሩሳሌም ደስታ፣ የሸመትከው ደስታ፣ የያዝከው በረከት ግን አይበርድም እና በጣም ነው ደስ የሚለኝ ኢየሩሳሌም እየተመላለስኩ በማየቴ።
በልጅነት ገና ስንወለድ ያው በ40 ቀናችን ወንዶች በ80 ቀናችን ሴቶች አውራጣታችንን ይዛ ቤተክርስቲያን ልጄ ብላ ከስላሴ ጋር አስተዋውቃን እንኖራለን። ከዛ በኋላ ነፍስ እያወቅን ፊደል እየቆጠርን የቤተክርስቲያንን ትምህርት እየሰማን መስማትም መማርም እንዲህ እያለ እያለ ሲሄድ መጽሐፍ ቅዱስ ጋር እንተዋወቃለን። መጽሐፍ ቅዱስን ከተዋወቅንባት ሰዓት ጀምሮ ውስጣችን ያለው ይሄ መጽሐፉ የሚነግረንን የብሉይንም የሐዲስንም ሰው ሲያነብ በዓይኑ አይቶ በአንደበቱ በከንፈሩ ሲያነብ አይምሮው ውስጥ የሚገባ የሚቀመጥ ስዕል አለ እና ቅዱስ ሚካኤል፣ ቅዱስ ገብርኤል እያልን አሁን ምን በእመቤታችን ዙሪያ መላእክትን ስናይ መላእክት የሚዳሰሱ የሚታዩ የሚሳሉ ሆነው አይደለም። ያደረጉት ነገር ገቢረ ተአምራታቸው ሲነገር ትስለዋለህ። ያንን ደግሞ ሰዎች እንዲረዱት ወደ ወረቀት ይቀይሩና ያሳዩናል። እና መጽሐፍ ቅዱስን ከልጅነት ከምናውቅበት ነፍስ አውቀን ከሰማንበት ሰዓት ጀምሮ የምንሰማውን የምንስለው አለ። ስለ አብርሃም ስንሰማ የምንስለው አለ። ራሱ ስለ አዳም የምንሰማው የምንስለው አለ። ከፍ እያለ ወደ ነቢያቱ እየመጣን ከዛ ወደ ሐዲሳቱ ገብተን እንደገና ወደ ልደቱ ወደ ጌታ ልደት ምናምን ይህን ሁሉ እየሳል ነው በውስጣችን የተቀመጠውን ነገር እዛች ቦታ ላይ ስንደርስ እንፈልገዋለን። አንዳንዱ እንደፈለግነው እንደሳልነው እናገኘዋለን። ከጊዜ ብዛት ደግሞ ያኔ ውስጣችን የነበረውና መጽሐፉ ላይ ያለውን ደግሞ እዚህ ጋር ደግሞ ትንሽ ጠፍቶ ወይም ደግሞ እንዳልከው ሳይሆን በሌላ መልኩ የምናገኘው አለ፣ የጠፋም ደግሞ አለ እና ልክ አስቀምጠ ነው የሆነ ሰዓት click አድርገን ፋይል እንደምናገኘው ውስጣችን ተቀምጧል። እዛ ስትሄድ ግልጥ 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 ብሎ ስታየው በቃ የሚሰማ ስሜት እጅግ በጣም የምድር ጥግ ነው። እንግዲህ በመንፈሳዊ ስንኖር ምድር ላይ እስካለን ድረስ መንፈሳዊ ነገራችን ጥጋችን እሷ ቦታ ነች። ከዛ በኋላ ሰማያዊት ኢየሩሳሌም ነች። እንግዲህ አሁን ካለው ጉዟችን እኔ ካየሁት በጣም የተደሰትኩበት አለ፣ ያስገረመኝ አለ፣ ደግሞ ያሳዘነን አለ። እነሱን እስኪ እንደው እናንሳቸው ተራ በተራ።
ከዚህ እንደሄድን ወደ ቀጥታ ወደ ቅዱስ ጊዮርጊስ ሉድ ነበር የሄድነውና ኃይል የታጠቅነው እዛ ነው። እየተንገዳገድን ነበር የሄድነው በእንቅልፍና በድካም እንደገና ረሃብ፣ እነዚህ ሁሉ ተጨማምረውበት እንደገና ሙቀቱ ደግሞ ከመቼውም በላይ የተለየ ነው። ትንሽ አብዛኛው ሰው ትንሣኤ የሚሄድ ሰው እና ልደት የሚሄድ ሰው መጠነኛ፣ ልደት ብርድ ነው። ትንሣኤ ላይ ደግሞ መጠነኛ ልክ እንደኛ ሀገር ይሆናል። አሁን ግን በጣም ሙቀት ነው። እስከ 49 የደረሰበት ሰዓት ነበረና ያ ሁሉም አለ፣ መዝለፍለፍ አለ። ነገር ግን ቅዱስ ጊዮርጊስ ሰማዕቱ መቃብሩ ያለበት ሰንሰለቱ ያለበት እዛ ጋር ገብተን ደግሞ ኃይል ተጎናጽፈን የገባንበት ደግሞ የእርገት የበዓል ዕለት ስለነበረ እዛ ገብተን ነው ቀጥታ ወደ እርገቱ ይሄድ ነው። እና እንደው እስኪ ቅዱስ ጊዮርጊስ ጋር እኔ ያየሁት ነገር አለ። በጣም ወደኛ ሀገር እዚህ የምንመስላቸው ምሳሌዎች አሉ። ግን ከዛ ደግሞ የበለጠ እዚህ የምናዳብረው ነገር በእምነታችን በኩል ምን ያየኸው ነገር አለ? በእግዚአብሔር ቸርነት በድንግል ማርያም አማላጅነት የጀመርነው የቋንቋዬነሽ ሚዲያ አገልግሎት በጣም በርካታ በጎ ፍሬዎችን አፍርተንበት ለዚህ ደርሰናል።
ከእናንተ ጋር ይሁን ዘንድ ጸልዩ።
አብርሃ በከዋክብት ሰርገ ወሰማየ።
እዚህ ቁጭ ብለን ቀጥታ ወደ ቅድስት ሀገር ኢየሩሳሌም ደርሰን አስጎብኝተናችሁ አሳይተናችሁ አዘጋጅተናችሁ እንመለሳለን። እንኳን ደስ ያላችሁ እያልን 500,000 ቤተሰብ አፍርተን አብረን አምስተኛ ዓመትን ስናከብር በታላቅ በታላቅ ደስታ ነው። ከዚህ በኋላ ላለው አገልግሎታችን እነሆ ደረጃችንን ከፍ በማድረግ ድምፃችን እስከ ገጠሩ የህብረተሰብ ክፍል ይደርስ ዘንድ ወደ ሳተላይት የቴሌቪዥን አገልግሎት ለመጀመር ከመቼውም ጊዜ በላይ የእናንተ ድጋፍ ያስፈልገናል። ስለዚህ በእነዚህ በምታዩቸው አድራሻዎች ቋንቋዬነሽ ሚዲያን እንድትደግፉ በትህትና ዝቅ ብለን እንጠይቃለን።
በጣም ብዙ ነገር ነው እንግዲህ። ቴልአቪቭ ነው እሱ ያለው። ከአውሮፕላን እንደወረድክ ቴልአቪቭ ያው በዩኔስኮ የተመዘገበች ከተማ ናት። ነጯ ከተማ ትባላለች። አዲስ ከተማ ናት። በጣም ዘመናዊ ከተማ ናት። እንግዲህ እዛ ከተማ ውስጥ ነው የጥንቱን መልኩን ሳይቀይር የቅዱስ ጊዮርጊስ ቤተክርስቲያንም አለ። እንግዲህ ኢትዮጵያ ውስጥ ሰማዕቱ በጣም ተወዳጅ ነው። ፍጡነ ረድኤት ነው። ለረድኤት የሚፋጠን ነው። በጣም እዛ ግን የደነቀኝ ነገር የቅዱስ ጊዮርጊስ ቤተክርስቲያንና አንድ መስጊድ የሚለያቸው ግድግዳ ብቻ ነው። እጅግ ነው የገረመኝ ይህም በማየቴ። እዚህ ሙስሊሞች ጸሎት ያደርጋሉ፣ እዚህ ክርስቲያኖች ጸሎት ያደርጋሉ።
ጎረቤት ሳይሆን እንደ ኮንዶሚኒየም ቤት ግድግዳ ለሁለት ተካፍለው
በግድግዳ ውስጥ እንዴት አይነት መከባበር፣ እንዴት አይነት መቻቻል አለ እዛ ሀገር። አየህ እንግዲህ ብዙ ጊዜ ኢየሩሳሌም ሲባል የብጥብጥ ማዕከል ነው የምናረጋት። ይሄኛውን ምዕራፍ ግን አላየንላትም። አየህ እስላሞች ከክርስቲያኖች ጋር፣ ሙስሊሞች ከክርስቲያኖች ጋር የሚጣሉ ነው ሁልጊዜ የሚመስለን። ግን ሌሎች ምዕራፎችን ደግሞ ብንፈትሽ ብዙ ታሪክ አለ ተቻችለው ተከባብረው የሚኖሩበት እና በጣም ነው ያስደነቀኝ። ቤተ ክርስቲያንና መስጊድ በአንድ ግድግዳ የተለዩበት።
ይሄ የጊዮርጊስ ቤተክርስቲያን፣ ይሄ ደግሞ መስጊዱ ነው
ሆኖ መገኘቱ በራሱ በጣም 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 ደንቆኛል። በጣም የመጨረሻ ነው የገረመኝ ይሄ ማለት ነው። ሌላ በጣም የተደነቅኩበት አሁን የሄድንበት መንገድ ምን አይነት የተቀደሰ ነበረ። እስኪ እንደ ልባችን ጊዜ አግኝተን ተንበርክከን አንተ እየመራህ እግዚኦታ አቅርበን እንደ ቸርነትህ ዘምረን የእሱን መካነ መቃብር ከበን ለረጅም ሰዓት ቆይተን ከሱ በረከትና ረድኤት ይዘን የወጣንበት ስለሆነ ከሌሎቹ ጊዜያቶች ይሄ በጣም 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 በቃ ልቤን ነክቶታል።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ብዙ ሰው ያለቅስ ነበር አይተህ ከሆነ። እና መንፈሱ ራሱ አየህ በቃ እግዚአብሔር በቃ የነበረበት መንፈስ ቅዱስ የወረደበት ነው። ያ ተንበርክከን ስናለቅስ ሀገራችንን ይሄን መከፋፈል፣ ይሄን ከታሪክ ጋር መጣላት፣ ይሄንን አሁን የያዝነውን ረሃቡ፣ ኑሮ ውድነቱ፣ ዘረኝነቱ እንዲቆም ከልባችን እንባ እያወጣን ያለቀስንበት ስለነበረ ጊዜ ደግሞ ብዙ ወስደን በሀገራችን ሃይማኖታዊ አምልኮ ስነ ስርዓት ማድረጋችን በጣም ልዩ አድርጎብኛል እና በጣም ነው ደስ ያለኝ እዛ በመግባታችን። ለዛም ነው እኮ አየህ ኃይል ታጥቀን ወጣን። እንዳልከው ነው፣ በድካም ነበር የገባ ነው። አውጠው ልግልግ ብለን ነበር። ስንወጣስ አዲስ ሰዎች አየህ በቃ እንደውም ሌሎች ነገሮችን ለማየት appetite ኣችን ተከፈተ እና በጣም ብርታት አግኝተን የወጣንበት እርግጠኛ ነኝ እንደው በህመም በምን ያሉ ሰዎች የዛን ቀን ፈውስ እንደሚኖራቸው ልቦናቸውን እግዚአብሔር እንደሚለውጥ እንደሚቀድስ መንፈሱ ያስታውቅ ነበርና በጣም ደስ የሚል ነበር።
እኔ የራሴ በጣም እንዲህ ነው ብዬ ልገልጸው በማልችለው ደረጃ ነበረ። ትንሽ መንገድ ሲበዛ፣ መንገድ ሳበዛ፣ አየር ንብረት ምናምን በእነዚህ ነገሮች ሲጀመር አልፈራውም። የሄድኩበትንም የምሄድበትንም ቦታ እና የሄድኩበትንም ዓላማ ስለማውቅ አይደለም እንደገና ወደኋላ ተመልሶ እኔን በህመም ሊጎበኘኝ የነበረኝን ሁሉ ይወገዳል ብዬ አምኜ ስለሄድኩ የተለየ ነበረ የነበረኝ ጉልበት። በዚያ ላይ ስንት እናቶች አባቶች አሉ 80 ያለፉ 70 ያለፉ፣ እነሱ እንደ ጎረምሳ እንደ ወጣት ሆነው ጭራሽ እንኳን ልንደግፋቸው እኛን ሁሉ የሚደግፉን የሆኑ እና ይሄ ሁሉ የቅዱሳኑ በረከት በተለይ የቅዱስ ጊዮርጊስ የጀመርንበት ቦታ።
እዚህ ላይ ለመጨመር ከጊዮርጊስ ጋር እኛ ደግሞ አየህ የነፃነታችን ምልክት ነው ጊዮርጊስ። ኢትዮጵያውያን የምንኮራበት የትም ሄደን የምንናገረው
ጊዮርጊስ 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 ለአበ ፈረስ።
የጥቁር ሕዝቦች ያላገኙት እኛ ግን ያገኘነው አንድ ታሪክ አለን። አየህ ያ ታሪክ የሰው ልዕልና የከበረበት ታሪክ ነው። ያ ታሪክ የነፃነት ደሴት ታሪክ ነው። ያ ታሪክ ዘመን የማይሽረው በወርቅ ቀለም የተጻፈ ታሪክ ነው። አድዋ።
ጌታችን ሆይ ቀኝ ኃይል ተከበረ፣ አድዋ ኢትዮጵያ ላይ ጠላትን ሰበረ። አምላከ ጊዮርጊስ ጠላትን ሰበረ።
አድዋና ጊዮርጊስ ደግሞ ልዩ ናቸው። ልንነጣጥለው አንችልም። ሌሎች እኮ ከኛ ሀገር ውጪ ኢትዮጵያዊ ዜግነት የሌላቸው አልቻልነውም። ደማቅ ብርሃን የለበሰ ነጭ ፈረስ ላይ ሲጋልብ የነበረ እሱ ነው አለ። በቃ በብርሃን ያስቸገረን አይናችን ኢትዮጵያውያኖችን ማየት እንዳይችል የጋረደን እንግዲህ ያ ኃይለኛ የተባለ ጦር በ5 ሰዓት ውጊያ የፈረሰው በማን አጋዥነት ነው? በጊዮርጊስ። ታሪክ ያለው ነው እና ጊዮርጊስ እዛ ስገባ ደግሞ እኔ የነፃነቴ ምልክቴ
ደግሞ ከጎኑ የኛ ወገኖች ሙስሊም ግድግዳው መስጊድ ሆኖ ሳገኘው የተወለድኩበት ህፃንነቴ ሀገሬ ትዝ አለኝ። እንድንጋፋ ነበር። ጊዮርጊስ ክርስቲያኑ እስላሙ ሚያዝያ ጊዮርጊስ ገጠር ነው። ከከተማ ከኛ ከተማዋ ወጣ ብሎ የ1 ሰዓት የ2 ሰዓት መንገድ ነውና ኧረ ላላህ ብለህ እያሉ ነው የሚጋፉት መስቀል ለመታሸት። እና በአካባቢው ደግሞ ጊዮርጊስ ባለበት አካባቢ ክርስቲያኑ እስላሙ በየወሩ ማለት በ23 አይታረስም። እና እዛ ደግሞ እንዲህ ግድግዳው ለሁለት ሆኖ ሳገኘው አቤት ቅዱስ ጊዮርጊስ ለካ ታሪክህም እዛ ጋር በልጅነት ያየሁት ብቻ ይመስለኝ ነበር። እዚህም ለካ እንዲህ ሆነ ለሁሉም ደራሽ መሆኑን እና ቅርብ መሆኑን የተረዳሁበት ልዩ ትዕይንት ነው ያቺ ሰዓት ያቺ ቦታ። ሁሌ በዓመት እንደው ይሄን ቀን ባለልም ብቻ ብሄድ ደስ ይለኛል። እየሄድኩ ደግሞ እንትኑ ላይ ያፈሳሉ ካህናቱ። የግሪክ ቤተክርስቲያኑ የግሪክ ቤተክርስቲያን ነው። መቼም ግሪክ ኦርቶዶክስ እኔ ባለውለታ ናት። እኔ ስለሷ እንዴት ብዬ እንደምመሰክር አላውቅም። እኔ በተለይ እስራኤል ምድር ላይ ሌሎችም አሉ እና አርመንም አሉ ካቶሊኮችም አሉ፣ ግን ግሪክ ግብጾችም አሉ። ግሪክ ቤተክርስቲያን ግን ባለውለታ ታሪክን እንዴት አድርጋ እንደያዘች ደግሞ አያያዟ ዝም ብሎ የለብ ለብ አይደለም። በጣም በሚገርም በሚያስደንቅ ሁኔታ በዛ ላይ ቅኖች ናቸው። ፊታቸው አይጠቁርም፣ አይሰለቹም፣ አይመራቸውም። እኔ በጣም እኮ እንትንም ሰው ሲበዛ እኮ ምናምን ይሰለቻል። ሰው ሲበዛ ሰው እኮ ይደክማል። እነሱ ግን በጣም ስላየኋቸው ማለት ነው። እና ያንን ቅባ ቅዱስ መቃብሩ ላይ ከላይ ያስቀመጡትን በቃ ሁላችንም ያለምንም ከልካይ ነበረ እየተጠቀምን መጠጣት ነው የቀረ። ሌላው እንግዲህ በነገራችን ላይ አንድ ማስመርበት ነገር አለ። ሰው ወደ ኢየሩሳሌም ወደ እስራኤል በተለይ ሃይማኖታዊ ቦታ ላይ ሲሄድ ጉብኝት የሚለው ቃል አይስማማውም ለአማኝ። እኔ ጉብኝት ልጎበኝ ሄድኩ አይደለም ያልኩት፣ ልሳለም ሄድኩ። ምክንያቱም ቤተክርስቲያን በቃ እዚች ያለችው ቤተክርስቲያን እዛ ያለችው ቤተክርስቲያን እንደውም ከዛች ያለችው ቤተክርስቲያን የተወለደች ነች እዚህ ያለችው። ልደቱም ጥምቀቱም እድገቱም ሁሉም ነገር ከዛ መነሻ ከሆነ ከዛ ተቀርቶ ነው ወደዚህ የመጣው እና እዚህ ስላሴ ጊሸን ልጎበኝ አልሄድም ወይ ላሊበላ ሲሄድ ልጎበኝ አልሄድም። ልሳለም፣ ልጸልይ፣ ላለቅስ እንደምሄድ ሁሉ ኢየሩሳሌምም ሲሄድ ናዝሬት ቃና ዘገሊላ እመቤታችን ታምር ያደረገችበት ስገባ ጌታ ድል አድርጎ የተነሳበት ጎልጎታ ስገባ እኔ ማን ነኝ ብዬ ላለቅስ ለራሴ ለሀገሬ ለወገኔ ላለቅስ ልጸልይ እንጂ ልሳለም እንጂ በረከት ለማግኘት እንጂ ስጋውን ደሙን እዚያው ከተቆረሰበት ለመቀበል እንጂ ማነው ልጎበኝ ላደንቅ እንደ ቱሪስት ሆኜ አይደለም። ይህንን በራሴ በኩል ይሄን ካደረግኩ ማንኛውም ክርስቲያን ይሄን እንደሚስማማ እርግጠኛ ነኝ እና ቀጥታ ወደ ከዛ ተነስተን ወደ እርገቱን ይሄድ ነው ወደ ደብረ ዘይት ያረገበት ቦታ ላይ ነው። እሱ ደግሞ የበለጠ ደግሞ አስደናቂ ነው። ጭራሽ የተያዘው ቤተክርስቲያኗ የተያዘችው የተነሳበት ወደ ሰማይ የተነጠቀበት እያዩት ሐዋርያት እያዩት በርቀት ሳይሆን በርቀት የተለያቸው እያዩ የራቃቸው ቦታ ላይ መስጊድ ነው። በሱስ ጉዳይ
Compound ነው። በጣም የመስጊድ compound ነው። አጠቃላይ የሚገርም እኮ ነው። እዛ ሀገር ያለ መንፈስ እጅግ ይሄን ነው ያልኩህ። ይሄንን ምዕራፍ እየገለጥን ካላየነው ኢየሩሳሌምን አንረዳትም። አየህ ተመልከት እንግዲህ በሙስሊም compound ውስጥ የተያዘ ስፍራ ነው መድኃኔዓለም ኢየሱስ ክርስቶስ ያረገበት የቆመበት አለ። አሁን ተመልካቾቻችን እንግዲህ ይህ የምትመለከቱት የመድኃኔዓለም የኢየሱስ ክርስቶስ የእግሩ ዱካ ያረፈበት ነው። የበርካታ ሀገራት ክርስቲያኖች እየመጡ ከዚህ ረድኤት በረከት ለማግኘት ይሳለሙታል፣ ይዘምራሉ፣ ጸሎት ያደርጋሉ።
አንተም እንግዲህ አይተዋል። እዛ ዱካው ላይ ቆመ፣ አንተም ጸልየሃል።
የተነሳበት
ብዙ ሰው አብሮ ቆሞ በእጁ እየነካ፣ ይሄ በሙስሊሞች compound ውስጥ ነው ያለው። የሚገርመው ምንድን ነው? ይሄንን ፈቅደው ክርስቲያኖች ረድኤት በረከት እናገኝበታለን ብለው አምነው እንዲሳለሙት መፍቀዳቸው ብቻ አይደለም። የእርገት ቀን የተደረገው እኛ የተቆጨንበት ግን ደግሞ በአንድ በኩል የተደሰትንበት ነገር ነው ያየነው። በዚህ በኩል ድንኳን ተጥሎ የግሪኮች፣ የአርመን፣ የግብፅ፣ ሩሲያ
የሶሪያ፣ እንደዚህ የሩሲያ እያሉ ዙሪያውን ከቧታል።
ከበው በራሳቸው ሀገር በራሳቸው ቋንቋ
ስጋው ደሙም እያቀበሉበት ነበር።
ስጋው ደግሞ ማቅረብ፣ መቀደስ፣ መዘመር።
ፓትርያርኩ መጥተው
የሙስሊም area በሆነው compound ውስጥ በርካታ አብያተ ክርስቲያናት ድንኳን ጥለው አምልኮ እንዲያረጉ ተስማምቶ መቀመጥ ምን አይነት የተቀደሰ አእምሮ ነው? አየህ፣ አንደኛ ራሱ ክርስትና እንዴት እንደገዘፈብኝ እኔ ክርስትና እግዚአብሔር ከያዝክ፣ እግዚአብሔርን ከተማመንክ የማታልፈው ነገር የለም። አሁን ይሄ እኔ በእግዚአብሔር ፈቃድ የሆነ እንደሆነ ነው እምነቴ። እሱ ፈቅዶ የሌሎችን አእምሮ ለፍቅርና ለትህትና እንዲገዛ አድርጎ እሱ ባረገበት ቦታ ላይ ቅዳሴ እንዲደረግ፣ እሱ ባረገበት ቦታ ላይ ስጋ ወደሙ እንዲቀርብ በጣም እኮ የሚደንቅ ነገር ነው። መቼም ያው እኔም አንተም አብረን ነበርንና ተደነቅን እኮ ስናይ። ግን ደግሞ ምን ቅር አለን? ኢትዮጵያ የለችም። ድንኳኗን አጣ ነው። የኢትዮጵያን ድንኳን አየህ፣ በጣም ስሜት ይነካል ይሄ።
እዛች አነስተኛ ግቢ ውስጥ ግብጾች አባቶቻቸው ጋር እያስቀደሱ እርገትን የመሰለ እንግዲህ ትልቅ በዓል ካላረገ እኮ መንፈስ ቅዱስ እኮ የለም። በ10ኛው ቀን የላከላቸው መጀመሪያ መሄድ ብሄድ ይሻላል ያለበት ቦታ ላይ የሄደበት ቦታ ላይ እና ግብጾችን አባታቸው ጋር ልጆችን ስታይ፣ አርመኖች ከፓትርያርካቸው ጋር ስታይ፣ ራሽያዎችን ስታይ፣ ግሪኮችን ልጆች አባቶች ልጆች አባቶች፣ ያውም ደግሞ ትልልቅ እረኞች እንደ መነኮሳት አይደሉም ጳጳሳት፣ ከዛም አልፎ ፓትርያርክ። እኛ ጋር ግን እኛ ብቻ ተሰብስበን አረገ በስብሐት ብለን ጸሎት አድርገን እዛች ያቺ ዱካዋን የረገጠባት ጌታ ሲያርግ የተነሳባት ቦታዋን እሷን ከበን አረገ በስብሐት
አረገ በስብሐት አረገ በልታ በስብሐት በልታ አረገ አረገ።
ቢጨንቀን የእነሱን አባቶች ተሳለን እና እምባዬ መጣ። አሰብኩ። በጣም እንግዲህ ገዳማት አሏት፣ አባቶች አሉ። ታሪካችን ሰፊ ነው ኢየሩሳሌም ላይ።
ይህ ስፍራ ደግሞ የእኛ የቀደሙ አባቶቻችን ተጋድሎ ፈጽመው የያዙት ቦታ ነው። ስለዚህ ማንኛውም ታሪክ ተናጋሪ ሲመጣ ይህ ስፍራ በማን የተያዘ ነው ይላል? በኢትዮጵያ ነው።
ግን እዚያ ላይ ምን እንዳደከመንና በምን ምክንያት
አሁን ብዙ ዘመን ወደኋላ መሄድ ጀምረናል። እኛ ወደኋላ መሄድ የጀመርነው ምንድን ነው? እንደገና ታሪክን አድሶ ለመነሳት ቢሆን ጥሩ ነበር። አሁን ግን ለመጥፋት ነው ወደኋላ እየሄድን ያለነው፣ ለመጥፋት ሆኗል። እንደው ይሄንን ብል ደስ ይለኛል። ይሄን በሚመለከት ትውልድ የየራሱ ታሪክ አለው። አንድ ትውልድ ሲመጣ የራሱ ታሪክ አለው።
የቀደሙ አባቶቻችን እጅግ የሚደምቅ የምንኮራበት የምንናገረው ዘመን አይሽሬ ታሪክ ኢየሩሳሌም ላይ ተክለውልናል። በጣም ተክለውልናል። አንድ አካባቢ በስማችን እስኪጠራ ድረስ፣ የኢትዮጵያ መንገድ ተብሎ በስማችን እስኪጠራ ድረስ እነዚህ አባቶቻችን የፈጸሙት ተጋድሎ ቀላል አይደለም። ድርሻቸውን ተወጥተዋል። በነበሩበት ዘመን ኢየሩሳሌም ላይ ታሪክ ጽፈዋል። አሁንስ አሁን ያለው ትውልድስ ምንድን ነው የሚጽፈው ታሪክ? የአባቶቹን ታሪክ ማስነጠቅ ነው ወይስ እንደገና ከነሱ ተምሮ ደግሞ በዛች ቅድስቲቱ ከተማ ላይ ታሪክ መጻፍ፣ ሌላ ትውልድ ሊዘክረው የሚችል ታሪክ መጻፍ? ይሄንን መርሃ ግብር የሚከታተሉ ሰዎች ልብ ሊሉት የሚገባ ጉዳይ ነው። መታገል አለብን። በቃ አወቁት እኮ እነዛ የቀደሙት ሀገረ እስራኤል ውስጥ ኢየሩሳሌም ውስጥ ቦታ ይዞ መገኘት ምን ማለት እንደሆነ ገባቸው። በጣም ብዙ ኢትዮጵያውያኖች እኮ አሁን የሚቀበሩበት ቦታ አዘጋጅተውላቸዋል። ከሞቱ የሚቀበሩበት ቦታ ብዙዎች የሌላቸውን ነገር እኛ
የአስከሬን ስደተኛ እንኳን እንዳይሆኑ።
አዎ አይተናል። በእኛ የአምልኮ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ የአምልኮ ስነስርዓት ልጆቿን እንድትንከባከብ፣ እንድታስተምር፣ አምልኮ እንድትፈጽም ቤተክርስቲያን ገንብተው ሰጥተውናል፣ አንጸው ሰጥተውናል። በተለያየ ቦታ ላይ ቀራኔው ሙሉ እኮ ቀራኔው የኛ ነበረ። አስነጥቀን አስነጥቀን ነው አሁን ዲር ሱልጣንን ብቻ ለዛውም ተሸርሽሮ እሱም ይዘን የተቀመጠ ነው። እንደፈለጉ ግብጾች የሚገቡበት የሚወጡበት በቅዳሴ ሰዓት ቁልፉ በእኛ እጅ የሌለ ይሄ ሊያንገበግበን ይገባል። ይሄ ትውልድ እውነት እኔ የኦርቶዶክስ ልጅ ከሆንኩ፣ እኔ ይቺ ቤተክርስቲያን ምግቤ መጠጤ ዝናዬ ከሆነች፣ አጌጥኩበት ስምህን ተዋውኩበት እያልኩኝ የምዘምር ከሆነ ታሪክ መስራት አለብኝ። የኦርቶዶክስ ልጅ በተለይ አገልጋይ ተሰባስቦ ምዕመኑን አስተባብሮ ለኢየሩሳሌም ታሪክ ለመስራት መዘጋጀት አለበት። ኢትዮጵያዊነት በብዙ መንገድ እየፈረሰ ነው። በትምህርት ቤት ይፈርሳል። ታሪክ እንጽፋለን በሚሉ ሰዎች ይፈርሳል። በፖለቲከኞች ይፈርሳል። ይሄ አሁን ብዙዎቻችን እኮ ማንነታችንን እያፈረስን፣ ኢትዮጵያዊነትን እያፈረስን ሌላ ማንነት ለመያዝ የምንሞክር ነው የሆነው አሁን እዚህ ሀገር ያለን ሰዎች። ይሄንን ግን ለአንዴና ለመጨረሻ ጊዜ ዘግተን ያማረው መዝሙራችንን፣ ዜማችንን፣ ኢትዮጵያዊነትን በእኩልነት ቋንቋ ሰው የደመቀበትን፣ በህብረት ዜማ የዘመረበትን የህብረት ማዕድ የሆነውን ኢትዮጵያዊነት በውስጣችን ማስገባት አለብን እና የእስራኤላውያን ይሄ የሚያስቀና ነገራቸው ነው። ሁሉም
ጌታ ምስጢረ መለኮቱን የገለጠበት፣ አብ በደመና ሆኖ ድምፁን ያሰማበት፣ ኤልያስና ሙሴ ከብዙ ሺህ ዓመታት በኋላ የታዩበት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ የተደመሙበት፣ ይህ ሁሉ ምስጢር የተከናወነበት የደብረ ታቦርን በዓል በዚያው በደብረ ታቦር ተራራ ስናከብር በታላቅ ደስታ ነው። ስለዚህ ከዘጠኙ አበይት በዓላት መካከል አንዱ የሆነውን ይህንን በዓል ለማክበር በቋንቋዬነሽ ሚዲያና በኤል አኮቴት ወደ እስራኤል ታላቅ ጉዞ ተዘጋጅቷል። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር የፈቀደላችሁ ወደዚህ ቅዱስ ቦታ ለመጓዝ የምትፈልጉ እነሆ ከነሐሴ 6 እስከ ነሐሴ 16 ባለው የጉዞ መርሃ ግብራችን አብረን እንድንጓዝ ጥሪያችንን እናስተላልፋለን። ቋንቋዬነሽ ሚዲያና ኤል አኮቴት በዚህ አድራሻ ለበለጠ መረጃ በመደወል የበለጠ መረጃ ማግኘት ትችላላችሁ።
ብዙ አይነት ነገዶች አሉ፣ አንድ ናቸው። ግን ከዚህ ከኢትዮጵያ የሄዱት እንኳ እስራኤል በሚለው ነገር ላይ ይነዝራቸዋል። አየህ፣ ይሄ በውስጣችን ሲያድግ እድገት አለ ከፊትህ፣ ብርሃን አለ ከፊትህ። ኢትዮጵያ አፍሪካን የመምራት አቅም ያላት ሀገር ናት። እንደዛ የሚሆነው ኢትዮጵያዊነት በውስጣችን ሲገባ እንጂ ወደ ዘር እየተጎተትን፣ አየህ፣ አክራሪና በጣም fundamentalist ወደሆነ የሃይማኖት ጽንፈኝነት እየተጎተትን ሀገር ወደፊት እንድትራመድ አናረጋትም። እና ትውልዱ ለታሪኩ በተለይ ኦርቶዶክሳዊ አሁን ዘመኑ ነው መነሳት አለበት፣ የአባቶቹን ታሪክ ማስጠበቅ። አንድ መጽሐፍ ቅዱስ ላይ ያነበብኩት የሚገርመኝ ቃል አለ። ገዢ ሲቆጣብህ ይላል ርስትህን አትልቀቅ። ቁጣ ስትሰማ በታሪክህ ላይ አትልቀቅ ርስትህን ይላል መጽሐፍ ቅዱስ። እንግዲህ እንዴት መካሪ እንደሆነ እይ። የቁጣ ዘመን ነው። በኢትዮጵያ ታሪክ ላይ ቁጣ አለ። አሁን በኢትዮጵያዊነት ላይ ቁጣ አለ። ይሄ ሲሆን አንተ ደግሞ ለርስትህ ታማኝ ሆነህ መገኘት አለብህ። በረከቱ ከፊትህ አለ። አየህ፣ ብርሃኑ ከፊትህ አለ እና እስራኤል ላይ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ይህን መርሃ ግብር የሚያዩ ሁሉ እንደው በአንተ ሚዲያ አስተባባሪነት አንድ ታሪክ ብንሰራ፣ አንድ ታሪክ፣ ደማቅ ታሪክ። እኔ አሁን አንተንም ኃላፊነት እሰጥሃለሁ ዝም ባትል እስራኤል እስኪ አንድ ነገር እንስራ። አንደኛ እንታገል፣ እንጠይቃቸው አባቶቻችን ለምንድን ነው ልክ እንደ ሌሎቹ እናንተም በዕርገት ጎልጎታ የትንሣኤ ቀን የአምልኮ ስነ ስርዓት የማታደርጉት? እንደገና ደግሞ ታሪካችሁ ምንድን ነው የቸገራችሁ? ምንድን ነው ተጽዕኖ? በምን መንገድ እናግዛችሁ? ከዚህ አልፈን ደግሞ ሌሎች አሁንም በገንዘብ የሚሸጡ፣ እኔ ጎግል ላይ ገብቼ search ሳረግ ሰው ሳናግር ነበር። እዛ መሬት ስንት ይሸጣል? እንደው ናዝሬት አካባቢ ስንት ነው? ለኢትዮጵያውያኖች በጣም ቀላል ነው፣ አይቼዋለሁ። ተባብረን ኢየሩሳሌም ላይ አሁን ኢያሪኮ እኮ አንዲት እናት ናት። አየህ፣ ገብርኤል ቤተክርስቲያን እንዲሰራ ያደረጉት ብዙ ታሪክ አለ። እኔ ደስ የሚሉኝ እናቶች ብዙ ታሪክ የሰሩ፣ ቤተልሔም ያነጹ፣ ደውል ቤት ያነጹ፣ የገዳማቶቹ መነኮሳት የሚኖሩባቸውን ቤቶች ያነጹ አሉ። አሁን ግን አሁን ዘመናችን ደግሞ እኛ የዚህ ዘመን ኦርቶዶክሳውያን እጃችን ላይ ኦርቶዶክስ የወደቀችብን እኛ በታሪኳ ልክ ደግሞ ወደ ኢየሩሳሌም መሄድ አለብን። ታሪክ መስራት አለብን። አንድ አይደለም ሶስት አራት ቤተክርስቲያን ልንገነባ የምንችልበትን እድል ሁሉ ማመቻቸት እንዳለብን ነው የሚሰማኝ።
ቀላል እኮ አይደለም። አሁን እኮ የሚጓዘው ህዝብ ቀላል አይደለም። በእውነት በጣም በሀገር ውስጥም እንደገና ኢትዮጵያውያን ሆነው ደግሞ ከውጭ የሚመጣው ቀላል ህዝብ አይደለም። እና እኔ እስኪ የእንትናን ምናልባት ላስታውስህ፣ ታውቀዋለህ፣ የግብፅ መንግስት ምን እንደሚያደርግ። እንግዲህ መንግስቱ ኦርቶዶክስ ነው ወይስ ተዋህዶ ነው? በጭራሽ አይተዋወቁም ከኦርቶዶክስ ጋር። ግን እዚህ ስለ ሃይማኖት አይደለም። አሁን ግብፅ ላይ ማን ነው ኢየሩሳሌም ላይ ግን ስንት አማኝ ራሱ ስፖንሰር አድርጎ ይልካል መንግስት። ለምን? ለሃይማኖት አይደለም፣ ታሪክ። ግብፅ እስራኤል ላይ ኢየሩሳሌም ላይ ግብፅ የሚለው ነገር ኢትዮጵያ የሚለው ነገር ለምን አይገደንም ነው። አሁን እኮ ያቺ ተፋልመው ደክመው ስንት መከራ እንዲህ እንዳሁኑ plane ሄደው ምናምን አለ ስንት መከራ አሳልፈው ያስቀመጡልን ያቺ ናት። አሁንም እሷም ደግሞ ጭልጭል እያለች ነው። አሁን ቅዱስ ሚካኤል አለ፣ ጎልጎታ መድኃኔዓለም አለ፣ ቅዱስ ሚካኤል በዚህኛው side አለ እና እንግዲህ ሰኔ ሚካኤል እዛ ነበር። እንደ ተራ ውስጥ እንኳ ቅዳሴው ሳይሰማ እንኳን አይደለም ከበሮ፣ ጸናጽል፣ ቅኔ ማህሌት፣ ዋዜማ መቆም ቀርቶ ቅዳሴው እንኳ ድምፅ እንዳይጠቀሙ፣ ድምፅ ማጉያ እንዳይጠቀሙ ያው ተቀደሰ። በቃ ኪዳን ተደረሰ፣ ቅዳሴ ተቀደሰ። ግን ያ ቀን ግን እኛ ሀገር ላይ እንዴት ነው የተከበረው? ታቦት ደግሞ ሚካኤል፣ ቅዱስ ሚካኤል ነው። ይህን ያህል ሽምቅቅ ብለን ያለን የያዝነውን አሁን እኮ ውጡ ተብለውም እኮ ቢያባርሯቸውም እኮ ማን ነው ብሎ ራሱ ዞር ብሎ የሚጠይቅ ከላይም ከቤተ መንግስትም ከታችም ከቤተ ክህነትም እንደገና ደግሞ ህዝቡ የሚጠይቅ የለም እና በጣም ነው የሚያስለቅሰው። ቤተልሔም ያሉ አባት ሲነግሩን አይተሃል።
ሁለት ሶስት
ስንገባ አንድ መነኩሴ ነበሩ። እሳቸውን ውስጥ አገኘናቸው። ያላየናቸው አንድ ማውያ ነው፣ ሶስት ናቸው። ግን ስንገባ ግን አይተሃል። እንደውም ከኛ በላይ እዚያ አካባቢ ያሉት አረቦች ልክ ሲያዩ ኢትዮጵያ ኢትዮጵያ እያሉ ቤታችንን ሲያሳዩ።
ይሄ እኮ ይኸውልህ በሆነ ቦታ ላይ ያውም በተቀደሰ ስፍራ ላይ ታሪክ ማስቀመጥ የተለየ ነገር ነው። በእንትና ዘመን እየተባልክ ስትነገር በገባን ቁጥር በእንትና ዘመን የተሰራ ቤተክርስቲያን ስማቸው ይነገራል አይደለ? ነገስታቱ ስማቸው እየተጠራ በእሳቸው ዘመን ነው፣ በአፄ ዮሐንስ ዘመን ነው፣ በአፄ ሚኒሊክ ዘመን ነው፣ በአፄ ኃይለ ሥላሴ ዘመን ነው እየተባለ ሲነገር አየህ ታሪካቸው ኢየሩሳሌም ድረስ ሄዷል። አሁን ያሉትም መሪዎቻችን ታሪካቸው ቢነገር ይሄ ነገር አይቆም። ኢትዮጵያውያኖች ኢየሩሳሌም ከመሄድ አይቆሙ። በጣም ብዙ ሰዎችም ይመጣሉ ከዓለም ከመላው ዓለም። ምድር ነው እኮ የሚጠበው ኢየሩሳሌም ሰላም በሆነች ጊዜ ትንሣኤና ልደት ሲከበር። በዛ ላይ ግን ያንተን ታሪክ አስቀምጠህ መገኘት ቀላል ነገር አይደለም። ቀላል ነገር አይደለም። እንደው በዚህ አጋጣሚ ጠቅላይ ሚኒስትሩ ኢየሩሳሌምን ቢያዩዋት፣ የተጀመሩ ታሪኮቻችን እንዲቀጥል ቢያረጉ፣ ዘመን የማይሽረው ታሪክ እጆ ላይ አለ፣ እጃቸው ላይ ነው። መንግስት ትልቅ ጉልበት አለው። መንግስት ከመንግስት ጋር ሲያወራ ትልቅ ጉልበት አለው። አየህ፣ ይሄንን እውነት እንደምሰማው በቃላቸው ኢትዮጵያን የሚወዱ ከሆነ፣ አባቶቻቸውን የሚያከብሩ ከሆነ የአባቶቻቸው ታሪክ እንዲቀጥል እርምጃ ቢወስዱ በዚህ አጋጣሚ መልእክት እናስተላልፋለን። ኦርቶዶክሳውያን ሀገረ እስራኤል ያለው ታሪካችን ይጠበቅልን፣ ልዩ ትኩረት ይሰጠው፣ ልዩ ትኩረት ይሰጠው፣ ይታገዝ። አሁን ኢየሩሳሌም የሚሄድ ሰው ብዙ ፓስፖርት ለማግኘት ሲቸገር ታያለህ። ኢየሩሳሌም እንደሚሄድ ከታወቀ በፍጥነት ነው ፓስፖርት ማግኘት ያለበት። ድጋሚ አያገኘውም ያንን እድል። ከቤተ ክህነት ደብዳቤ ከተጻፈ ወይ ከደብር ደብዳቤ ከተጻፈ ለምንድን ነው የሚያጉላሉት? ለምን? በቃ ቀኑ ድጋሚ ዓመት ቆጥሮ ነው የሚመጣው። ለምሳሌ ልደት። ስለዚህ ዛሬ የተዘጋጀ ሰው እንዲሄድ መፈቀድ አለበት። ቶሎ እንዲህ አይነት ነገሮች በልዩ ሁኔታ ቢታዩ ሄደን መታየታችን በራሱ ደግሞ ትልቅ ታሪክ ስለሆነ አሁን ምንድን ነው ያሉት? ዓለም ኢየሩሳሌም ዓለም እስራኤልን ፈርቶ በቀረበት ዘመን ኢትዮጵያውያን መታችሁ መሊክ አስጎብኛችን ምንድን ነው ያለው? ባለውለታችን ናችሁ እናንተ ናችሁ። አሁን ድምቀት እየሆናችሁ ያላችሁት እየመጣችሁ ያላችሁት እድል ነው። ይሄን ህዝቡ ይሄንን ውሳኔ አድርጎ ራሱ ገንዘብ ከፍሎ ሄዶ ማየት ከቻለ መንግስት ደግሞ የሚያግዘውን ማገዝ አለበት። አንዳንድ ጊዜ አንዳንድ ቦታ ላይ ሰዎች ለሃይማኖት ጉዞ እንሄዳለን ሲሉ የትኬት ቅናሽ ይደረጋል፣ እንደዚህ ይደረጋል። ኢየሩሳሌም ለምንድን ነው በተለየ ሁኔታ የማትታየው? ይሄ የኦርቶዶክሳውያን ብቻ አይደለም፣ ይኸውልህ የኢትዮጵያ ታሪክ ነው።
ደስ ይላል። እንግዲህ ከዛ በኋላ ወደ ቤተልሔም ነው የሄድነው፣ ቀጥታ ወደ ፍልስጤም እንግዲህ አገር ቀየር። ብዙዎች ዘመዶቻችንንም እንግዲህ ስትመለሱ እናገኛችኋለን እያሉ ነው። ከእስራኤል ወጥተን ወደ ፍልስጤም ገብተን ወደ ቤተልሔም ሄድ ነው እና ቤተልሔም ከደረስን በኋላ በጣም አስደናቂ ነገር አይቻለሁ። በሱ ላይ ብናወራ ደስ ይለኛል። አምዶች አሉ። ንግስት እሌኒ ያሰራችው ግዙፍ ቤተክርስቲያን፣ እዛም ላይ ታሪክ ነበረ።
ይህንን ቤተክርስቲያን ያነጸችው ንግስት እሌኒ ነች። በጣም ብዙ እስራኤል ውስጥ ኢየሩሳሌም ውስጥ ሌሎችም ቦታዎች ብዙ ቤተክርስቲያን ሰርታለች። አብዛኛዎቹ ግን ተቃጥለው ወድመዋል፣ አልቀዋል። እና አሁን የንግስት እሌኒ አሻራ የቀረው ይሄ ነው ሳይቃጠል። ያ ብቻውን የቀረ በነገራችን ላይ ብቻው አሁን ኢየሩሳሌም አጠቃላይ እስራኤል ውስጥ ያሉ አብያተ ክርስቲያናት የመቃጠል የመፍረስ ብዙ አደጋ ደርሶባቸዋል።
ዋናው ትልቁ
ብዙዎቹ ተቃጥለው እንደገና የተሰሩ ናቸው። ብቸኛ ንግስት እሌኒ አሰርታው ሳይፈርስ ቆሞ ያለ ክርስቶስ የተወለደበት ቤተልሔም ያለው ቤተክርስቲያን። አሳዛኙ ነገር ግን አሁን እኮ እንደው ስንቱን ነገር እናነሳዋለን። ሉልሰገድ ንግስት እሌኒ ኢትዮጵያዊ ናት እኮ ብለህ ስትናገር እኮ የራስህ ዜጋ አይ አይደለችም ብሎ ይከራከራል። አይደለችም ብሎ ይከራከርሃል።
እንዴት አስረዳኝ ብለህስ
ታሪክ እያለ እየተጻፈ የተጻፈ አሁን እስኪ እስራኤል ይሂድና ንግስት እሌኒ ማናት ብሎ ይጠይቅ ይጠይቅ። ቤተክርስቲያንም በስሟ እኮ አለ። መስቀሉን ቆፍራ ያወጣችበት ጋ ጎልጎታ እዛው ዝቅ ብሎ አለ። ይጠይቅ። ሳያውቅ በጥልቀት ሳያጠና መጥቶ አይደለችም፣ እኛ ዝም ብለን ሁሉን ነገር የኛ ማለት ስለምንፈልግ ነው እንጂ ይላል። አየህ፣ ለታሪኩ ልዕልና የማይሰጥ ትውልድ እኮ ነው አሁን አየህ እየገጠመን ያለው። ለአንተ ለታሪክ ሌሎች የሌላቸውን ንግስተ ሳባ የነሱ ሳትሆን የኛ ናት፣ እሌኒ የነሱ ሳትሆን የኛ ናት እያሉ በሚሻሙበት ዘመን አንተ የራስህን ታሪክ የኔ ነው ብሎ ለመቆም ስትቸገር ማየት በጣም ይገርማል። እና እንግዲህ ቤተልሔምን የሰራችው እናትህ ተመልከት፣ እናትህ ናት። ያንተ እናት ያን የመሰለ ግዙፍ ቤተክርስቲያን ሰርታለች። ማንም ሰው የሚደንቀኝ ነገር ማንም ሰው ንጉስ ይምጣ ባለጸጋ ሳይሰግድ አይገባም። በዚህ የመጀመሪያው ስግደት ለክርስቶስ የቀረበበት በታሪክ ሰብአ ሰገል እያልን የምንጠራቸው ጠቢባኑ መጥተው ስግደት ያቀረቡበት ስፍራ ስለሆነ ከካህናትም ከነገስታትም ከጠቢባንም ወገን ስለመጡ ሰውን ስለሚወክሉ እንግዲህ ወደ ክርስቶስ ወደ ተወለደበት ወደ በረቱ ስንገባ ሁላችንም እንድንሰግድ ይሄ ዝቅ ተደርጎ ተሰርቷል።
የአሰራሩ ጉዳይ
ሳይሰግድ አይገባም። ጎንበስ ብለህ ነው የምትገባው። አየህ፣ ለጌታህ ለንጉስህ ሰግደህ ነው መጀመሪያ የምትገባው።
ሰብአ ሰገል መጥተው ሰገዱለት ስለሚል እንደዛ ያንን የሚያክል ህንፃ ግን ጎንበስ ብለህ ነው የምትገባው። ማንም ይምጣ ማንም።
እንደገና በዙሪያው የተሰራው ምሰሶ ውስጥ አሁን አንተ ያየኸውም ታሪክ እሱ ደግሞ ሌላ ተአምር ነው። እንግዲህ ያ በሰው ቀመር ልክ ነው። ምሰሶ 56 ነው። 24 በዚህ 24 በዚህ ውስጥ ደግሞ አሉ ቀሪዎቹ። 56 በኢትዮጵያ የግዕዝ ፊደል ቀመር 56 ሰው ነው፣ የሰው ቀመር ነው። የሰውን ቀመር የሚያውቁ ነው እንግዲህ ጠለቅ ብለህ ገብተህ የቀደሙ መጽሐፍትን ስተነትንና ስትረዳ የሰው ቀመርን የሚያውቁ ያነጹት ቤተክርስቲያን ነው ይላሉ። ለምን? አምላክ ሰው ሆነ ስለሚል አምላክ ሰው ስለሆነ በምሰሶው በቀመር ሰውነት ከመለኮት ጋር መዋሃዱን አመስጥረው ሰሩት ይላሉ። አየህ እና 56 ሰብ የሚለውን ስንት በግዕዝ ስትመታው 56 ነው የሚመጣው። ሰብእ የሚለውን ሶስቱን ፊደል በቀመረ ፊደል ብታመጣው ሰብእ 56 ነው።
እሳቱ ሰ ነው።
ሰባት ነው
እኮ ሰባት ነው። ሰ በ አለ ደግሞ
9 ነው።
9 አ
40
40 49 56 ሆነ። ሰብ ሰብ ያው ሰባ ሰው 56። ስለዚህ ያንን አምድ ያንን ምሰሶ አምላክ ሰው ሆነ፣ ሰው ተዋህዶ።
አምላክ ሆነ አየው። ይሄ እንግዲህ ምስጢር የሚያውቁ፣ የግዕዝን ፊደል ምስጢር የሚያውቁ በግንባታው ላይ ነበሩ ይላሉ የቀደሙ። በተለይ አሁን ውዳሴ ኢትዮጵያ የሚል መጽሐፍ ላይ በዝርዝር ስለሱ ተጽፎ ታገኛለህ። እና ምንድን ነው በዛ በ56 ምሰሶ ደግሞ አንዱ የተለየ ታሪክ አለው። ቤተልሔምን ግን ለማፍረስ የሞከሩ ነበሩ እና በብዛት ወታደሮች መጥተው በነበረበት ሰዓት፣ ለማጥፋት በመጡበት ሰዓት እነዚህ መስቀል በተሰራው ቀዳዳ ውስጥ ምኖች ወጡ? ምኖች? ንቦች ወጡ። ንቦች ወጡና ሰራዊቱን ወረሩት። ሰራዊቱ ዓይኑም ሲነደፍ እጁም እግሩም ሲነደፍ መቋቋም ስላልቻለ ወደኋላ ተመለሰ።
መሊክ ሲነግረን አስጎብኛችን፣ በነገራችን ላይ በጣም እሱም በክርስትናው የአረብ ክርስቲያን መሰለኝ።
አረብ ነው፣ ክርስቲያን ነው።
ክርስቲያን ነው። አብሮ ይጸልያል ከኛ ጋር። የያዛቸው እልል ይላል። የያዛቸው ነገሮች እግዚአብሔር ይመስገን አንደኛ ነው። እሺ እሷን ይዟታል። ከአንዱ አምድ ላይ መስቀለኛ ቀዳዳዎች አሉ። ከነዛ ከመስቀለኛ ቀዳዳዎች በዚያን ጊዜ ሊያጠፋት የመጣው ጦርና ጠላት ቤተክርስቲያኗን ሁሉንም እያጠፋ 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 መጥቶ በጣም እስራኤል ምድር ላይ ያሉትን በሙሉ ቤተልሔም ሲገባ ከዛ ቀዳዳ ቀዳዳው መስቀለኛ መሆኑ ነው የገረመኝ እኔ። እነዚያ ቀዳዳዎች ምን ወጣባቸው? ንቦች ወጡ። የንብ መንጋ ከዚያ ወጥቶ ያንን ሁሉ ሰራዊት በንብ መንጋ
12 እልፍ ማለት እንግዲህ አሁን
የመጣው አጥፊ
ንቡ እንጂ ንቡ ከዛ ከመስቀሉ ቅርጽ ካለው ቀዳዳ ውስጥ የወጣው 12 እልፍ መንጋ ወጥቶ ሸፈነው፣ ቤተክርስቲያኑ ሸፈነው። ከዛስ ወደ ጦሩ ሄዶ አባረረው። መዋጋት አልቻለም፣ መጠጋት አልቻለም። በንብ ጥበቃ ቆማየ ሳይፈርስ ሁሉንም ቤተክርስቲያን እየዋደመ የመጣው ኃይል እዛ ግን እግዚአብሔር ባወቀና በፈቀደ በንብ ተጠበቀ።
ልደቴንማ አታፈርስም።
አዎ፣ ቤተክርስቲያኑ ተሸፈነ። ሌላው ሰራዊት ሄዶ ደግሞ የንብ መንጋ ሄዶ መታው እና ተመለሰ።
እንደ ሌሎቹ እኮ ድፍን ነበር አምዱ። እንደ ሌሎቹ ንቦቹ ሲወጡ ነው ቀዳዳው የተፈጠረው።
እንትን ብለውት ነው የወጡት። መስቀል ቅርጽ ሰርተው ነው የወጡት ሲወጡ።
የእግዚአብሔር ተአምር።
እና አስደናቂ ታሪክ ነው። ቤተልሔም አሁን እኔ በዚያ በአሁኑ ስንሄድ በአሁኑ አንዱ የደነቀኝ ቤተልሔም እንዲህ አይነት ጥበቃ የነበረው መሆኑ። በነገራችን ላይ በየጊዜው አዲስ ነገር ትሰማለህ፣ በየጊዜው። ለዚህ ነው በእርግጥ ዳዊት ማለዳ ማለዳ የእግዚአብሔር ቃል አዲስ ነው ይላል። ማለዳ ማለዳ ሁልጊዜ ነው፣ አዲስ ነው። እስራኤል እና ኢየሩሳሌም ስትገባ ደግሞ እንዴት ትላለህ? አረ ሁልጊዜ አዲስ የሚሆኑ ነገሮች ይጠብቁሃል።
እዛው ሆነው እንደዚህ ነው አይተን እንደዚህ እየመጣን ነው እዚህ ቦታ ይምስል እንዲህ ይባላል እንዴ ይላሉ። እዛ ያሉ ሰዎች ስንነግራቸው እኔ አላየሁም ያህል እስካሁን ድረስ እንግዲህ ብዙ ዙር ያለው ይላሉ። ጌታ ምስጢረ መለኮቱን የገለጠበት፣ አብ በደመና ሆኖ ድምፁን ያሰማበት፣ ኤልያስና ሙሴ ከብዙ ሺህ ዓመታት በኋላ የታዩበት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ የተደመሙበት፣ ይህ ሁሉ ምስጢር የተከናወነበት የደብረ ታቦርን በዓል በዚያው በደብረ ታቦር ተራራ ስናከብር በታላቅ ደስታ ነው። ስለዚህ ከዘጠኙ አበይት በዓላት መካከል አንዱ የሆነውን ይህንን በዓል ለማክበር በቋንቋዬ ነሽ ሚዲያና በኤል አኮቴት ወደ እስራኤል ታላቅ ጉዞ ተዘጋጅቷል። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር የፈቀደላችሁ ወደዚህ ቅዱስ ቦታ ለመጓዝ የምትፈልጉ እነሆ ከነሐሴ 6 እስከ ነሐሴ 16 ባለው የጉዞ መርሃ ግብራችን አብረን እንድንጓዝ ጥሪያችንን እናስተላልፋለን። ቋንቋዬ ነሽ ሚዲያና ኤል አኮቴት በዚህ አድራሻ ለበለጠ መረጃ በመደወል የበለጠ መረጃ ማግኘት ትችላላችሁ።
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን።
የእግዚአብሔር ዓይን ባለበት ቦታ ላይ ቤተ መቅደሱን ሳንሰራ ታሪካችን አይዘጋም። አሁን የሞት የሽረት ጉዳይ ነው። በነገራችን ላይ ይሄ ትልቅ ነገር ነው። የዓለምን ሁኔታ የሚቀይር ነገር ነው። ይሄ አሁን የምናነሳው ነገር ሻጭ ለዋጮችን በቤተ መቅደሱ ሲያይ፣ ዘሩባቤል በሰራው ቤተ መቅደስ ውስጥ ሲያይ አባረራቸው።